ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ የምናወራው ቁርአን ከአላህ ሱብሓነሁ ወተዓላ ውጪ የወረደ ቢሆን ኖሮ ወይም original መልእክቱ ከአላህ ውጪ ቢሆን ኖሮ ምን ሊሆን ይችላል? ምክንያቱም እንደምናውቀው እንግዲህ ቁርአን ከአላህ ውጪ እንደሆነና ነቢ ሰለላሁ ዐለይሂ ወሰለም እንደጻፉት የሚናገሩ አካላት አሉ። በጥቅሉ ከኢስላም ውጪ ያሉ አካላት ቁርአንን የሆነ አካል እንደጻፈው አድርገው ነው የሚያስቡት። ከዚህ አኳያ እንግዲህ ከአላህ ውጪ ቢሆን ኖሮ ምን ሊሆን ይችላል የሚሉትን ሀሳቦች ነው እንግዲህ በዝርዝር የምናየው። አራት አማራጮች አሉን ቁርአን ከአላህ ውጪ ቢሆን። የመጀመሪያው አማራጭ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ከልብ ወለዳቸው እያወጡ ጽፈውታል ማለት ነው። ሁለተኛው አማራጭ ከቀደምት መጻሕፍት ምናልባት በዘመናቸው ከነበሩ ሃይማኖት አለን ከሚሉ አይሁዶችና ክርስቲያኖች እነሱ ዘንድ ያሉ መጽሐፎች ኖረው ከዛ ላይ ቀጥታ ቀድተውታል ማለት ነው። በሶስተኛ ደረጃ በዙሪያቸው ካሉ የሌላ እምነት ተከታይ ከሆኑ ክርስቲያኖችና አይሁዶች ከእነርሱ ትብብርን በመጠየቅ መልእክተኛው ሰለላሁ ዐለይሂ ወሰለም ሀሳቦችን እነዛ አካላት እየሰጧቸው ጽፈውታል ማለት ነው። በአራተኛ ደረጃ ሸይጣን አግዟቸው ጽፈውታል ማለት ነው። ከነዚህ ከአራቱ ውጪ ሊሆን አይችልም። እያንዳንዱን ኢንሻአላህ ጊዜው በፈቀደ ልክ ምሳሌ እየሰጠን ሀሳቦችን እያነሳን እናያለን። የመጀመሪያው ነጥብ ነብዩ ሰለላሁ ዐለይሂ ወሰለም ከልብ ወለዳቸው ጽፈውት ቢሆንስ የሚለው ነው። እንግዲህ አንድ ሰው በተለይ እሳቸው የኖሩበትን ዘመን በትክክል ካጠናና ካየ የመጀመሪያው የዳዕዋ እንቅስቃሴ ብዙ መሰናክሎች የነበሩበት ነው። በዙሪያቸው የነበሩ ሙሽሪኮች ብዙ አይነት መከራ አድርሰውባቸዋል። በስተመጨረሻ መካ ላይ መቀመጥ አቅቷቸው መልእክተኛው ወደ መዲና ተሰደዋል። ብዙ ሰሓባዎች ወደ ኢትዮጵያ፣ ወደ ሐበሻ ምድር ከአንዴም ሁለት ጊዜ ተሰደዋል። በዚህ ዘመን መልእክተኛው ሰለላሁ ዐለይሂ ወሰለም ከራሳቸው እያፈለቁ የሚናገሩ ሰው ቢሆኑ ኖሮ ነቢይነታቸውን የሚያጸድቁና የሚያስረግጡ በርካታ በርካታ ጥቅሶችን እያዥጎደጎዱ ባነበቡ በጻፉ እንዲጻፍም ባደረጉ ነበረ። ግን ይሄ አልሆነም። እንዲያውም አያቱል ዒታብ የሚባሉ አሉ። እሳቸውን የሚወቅሱ የቁርአን ጥቅሶች አሉ። አንዳንድ ካደረጓቸው ነገሮች አኳያ አላህ ሱብሓነሁ ወተዓላ ለምን ይህን ያደረግክ እያለ የወቀሰበት እንዲሁም ያስተማረበት ጥቅስ አለ። አንድ ሰው ከራሱ የሚጽፍ ቢሆን ከራሱ የሚናገር ቢሆን ኖሮ በተለይ በዛ ሰዓት ሙሽሪኮቹ ቀንደኛ የሚባሉ የአረብ የቁረይሽ ሙሽሪኮች እሳቸውን ባልተቀበሉበት ሰዓት የዚህ አይነት ጥቅስ ነቢ ሰለላሁ ዐለይሂ ወሰለም ወረደብኝ ብለው አያነቡም ነበር። ምክንያቱም የሚመለሰው መልስ ወይም ደግሞ ያለው አሉታዊ ግብረ መልስ ከነዛኞቹ ሰዎች በኩል ከባድ ነው። እንዲያውም ይኸው የራሱ ጌታ እንኳን ወቀሰው የሚል አይነት ግንዛቤ እንደሚይዙና ባሉበት ላይ ባለማመናቸው ላይ እንደሚጸኑ ግልጽ ነው። ለዚህ አንድ ሁለት ምሳሌዎችን እንውሰድ። ነቢ ሰለላሁ ዐለይሂ ወሰለም ቆመው እያስተማሩ ሰናዲድ ቁረይሽ የሚባሉትን ዋና ዋናዎቹ ቆመው እያስተማሩ እያለ ዓብዱላህ ብን ኡሚ መክቱም የሚባለው ረዲየላሁ አንሁ ሰሓቢ አይነ ስውር ነው። ድምፁን ከፍ አድርጎ የእሳቸውን ንግግር እያቋረጠ ያ ሙሐመድ ዘኪርኒ እያላቸው እኔ ንገሩኝ፣ እኔን አስታውሱኝ፣ እኔን ንገሩኝ እያለ ንግግራቸውን እስኪያቋርጥ አይነት ድረስ የደረሰ ከፍ ያለ ድምፅ እያሰማ ወደ እሳቸው መጣ። እሳቸው ቆሞ እያስተማሩ ነው። እነዚህ ሰዎች ቢሰልሙላቸው ተጽዕኖ ፈጣሪዎች ናቸው። እዛ ማህበረሰብ ውስጥ ቦታ ያላቸው ከፍ ያሉ ሰዎች ናቸው። የእነርሱ መስለም በሌላው ላይ ያለው ተጽዕኖ ግልጽ ነው። ይህንን አቋረጠባቸውና በዚህ ሰዓት መልእክተኛ ፊታቸውን አዞሩ። ፊታቸውን አኮሳትረው አዞሩ ፊታቸውን። አላህ ስብሓነሁ ወተዓላ ይህን ማድረግ አልነበረብህም በሚል የቁርአን አያ አወረደ። ሱረቱል ዓበስ عበሰ ወተወላ አን ጃአሁ ልአዕማ ወማ ዩድሪከ ለዓለሁ የዘካ አው የዘከሩ ፈተንፈዐሁ ዚክራ። ፊቱን አኮማተረ አዞረ። ሙሐመድን ነው ሰለላሁ ዐለይሂ ወሰለም። አኮማተረ፣ ፊቱን አጨማደደ ወይም ያው ተኮሳተረ በዘመናዊ አማርኛ ፊቱን አጨማደደ፣ አኮማተረ፣ ዞረም። አንጃአሁ ልአዕማ እውሩ ስለመጣው ወማ ዩድሪከ ለዓለሁ የዘካ አንተን ምን አሳወቀ? አንተ በምታስተምረው ወደ አንተ በተወረደውና አሁን እያስተማርከው ባለው አስተምህሮ ይሄ አይነ ስውር የሆነ ሰው ካለበት የተሳሳተ አመለካከት ይጥራራ አይጥራራ እንደው ምን አሳወቀ እያለ አላህ ሱብሓነሁ ወተዓላ ወቀሳቸው። ይህን ማድረግ አልነበረብህም ነው። ያው በአብዛኞቹ በዛ ዘመን የነበሩ ሙሽሪኮች በጣም ዒናድ ውስጥ የነበሩ በጣም አደገኞችና ከእሳቸው የሆነ ነገር ፈላጊዎች ነበሩ። እሳቸውን የሚመቱበትን የሚያነውሩበትን የሆነ አጋጣሚ ይፈልጋሉ እና በዚህ ሁኔታ ላይ ያሉ መልእክተኛው ሰለላሁ ዐለይሂ ወሰለም መሰል የሆነ ጥቅስ እንዴት ነው ሊያነቡ የሚችሉት? ከራሳቸው ቢሆን ኖሮ ማለት ነው። ከራሳቸው ቢሆን ኖሮ አሪፍ አሪፍ ነገር ጥሩ ጥሩ ነገር መርጠው እነዛን እያቀናጁ እያዋቀሩ ያነቡ ነበር። ግን እሳቸው የተወቀሱባቸውንም ጥቅሶች አልተውም መልእክተኛው ሰለላሁ ዐለይሂ ወሰለም። ምክንያቱም ከአላህ ነው ጉዳዩ እና ከላ ኢነሃ ተዝኪራ ይላል አላህ ሱብሓነሁ ወተዓላ። ጉዳዩ እንደዛ አይደለም። ወደ አንተ የሚወረደው መለኮታዊ ራእይ ተዝኪራ ነው፣ ለሚቀበል ሰው በአጠቃላይ መገሰጫ፣ ማስተማሪያ፣ ማስታወሻ ስለሆነ የሚቀበል ከመጣ ለሱ ንገር፣ እነዛ የማይቀበሉት ላይ ጊዜህን አትፍጅ አይነት ነገር ነው። ምክንያቱም አያውን ዝም ብለን ስንወርደው عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى أما من استغنى فأنت له تصدى። ከአንተ አስተምህሮ የሚብቃቃውን ሰውዬ አልፈልግም የሚለው ሰውዬ ላይ ትሄድለታለህ። وأما من جاءك يسعى وهو يخشى فأنت عنه تلهى። አላህ ስብሓነሁ ወተዓላን ፈርቶ የሚመጣልህን ሰውዬ ደግሞ busy ትሆንበታለህ። تلهى يعني تتشاغل بأمر ما፣ በሌላ ጉዳይ busy ትሆንበታለህ። እዛ ጋር ከሙሽሪኮች ጋር busy ነበሩ። ይሄ ሰው ትምህርቱን ፈልጎ ነው የመጣውና ፈልጎ የመጣውን ሰው ችላ ብለህ ትተህ በሌላ በማይፈልገው ሰው ላይ ለምንድን ነው የምትወጠረው? በሚል አላህ ስብሓነሁ ወተዓላ አመጣ። እንግዲህ እነዚህ አያዎች ላይ አስተምህሮም እንዳለ ግልጽ ነው። አስተምህሮም እንዳለ እነዚህ ሰዎች ፍላጎቱ እንደሌላቸው እየነገረን ነው አላህ ስብሓነሁ ወተዓላ። ያ ከመሆኑ ጋር ግን መልእክተኛው ሰለላሁ ዐለይሂ ወሰለም ይህንን አያ አላህ ስላወረደው መደበቅ አይችሉም። يا أيها النبي بلغ ما أنزل إليك من ربك ነው ያላቸው። አንተ ነቢይ ሆይ ከጌታ የተወረደልህን አስተምር አስተላልፍ ነው የተባሉት። ስለዚህ መሸሸግ አይችሉም፣ ማለፍ አይችሉም እንደዚህ አይነት ነገሮች። ከራሳቸው ቢሆን ኖሮ ግን በዚህ ፋንታ ጥሩ ጥሩ ጥቅሶችን እየፈጠሩ ባነበቡና ነቢይነታቸውን እነዛ አካላት እንዲቀበሉ ለማድረግ በሞከሩ ነበር። ግን ያ አልነበረም ጉዳዩ። ኢንሻአላህ ሌላ አንድ ምሳሌ እኒና ከዛ በኋላ ደግሞ ወደሚቀጥሉት ነጥቦች እንሄዳለን። ሱረቱ ተውባ 43ኛው አያ ላይ አላህ ዓፈላሁ ዐንከ ሊማ አዚንተ ለሁም ይላል። አላህ ይቅር ይበልህ ለምን ፈቀድክላቸው? ሐታ የተበየነ ለከ ለዚነ ሰደቁ ወተዕለመ ልካዚቢን፣ እውነተኛ የሆኑትንና የዋሹትን ሰዎች እስክትለይ ድረስ ሳታውቅ ሳትመረምር እንዴት ፈቀድክላቸው? ሙናፊቆች ናቸው እነዚህ ሙናፊቆች። ፍቃድ ጠይቀው ነበር ጂሃድ ላለመሄድ። መልእክተኛው ሰለላሁ ዐለይሂ ወሰለም ፈቀዱ ዝም ብለው። ያ ነገር ልክ አይደለም እያላቸው ነው። እና እዚህ ጋር ዓምር ብኑ መይሙን ሲናገር اثنان فعلهما رسول الله صلى الله عليه وسلم ولم يؤمر بهما፣ ሁለት ነገሮችን መልእክተኛው ሰለላሁ ዐለይሂ ወሰለም አላህ ሳያዛቸው ፈጽመዋል። إذنه للمنافقين وأخذه الفدية من أسارى بدر፣ ለሙናፊቆች መፍቀዱ ጂሃድ አልፈለጉም እነሱ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ፈቀዱላቸው። እንደዚሁ ደግሞ ከበድር ምርኮኞች እንትን መያዛቸው ፊዲያ መያዛቸውን፣ ፊዲያ ማለት እነሱ ተለቀው የሆነ ነገር እንዲከፈል ማድረግ ማለት ነው። ይህን መያዛቸውን አላህ ስብሓነሁ ወተዓላ አድርግ ሳይላቸው ነበር ያደረጉት። መስለሓ አለው በሚል ነው ያደረጉት፣ ጥቅም አለው በሚል ነው ያደረጉት። አላህ ስብሓነሁ ወተዓላ ግን እዚህ ላይ መሆን አልነበረበትም እያለ ወቀሳቸው። እና ኢብኑ አባስ ረዲየላሁ ዐንሁ ሲናገር لم يكن رسول الله صلى الله عليه وسلم يعرف المنافقين يومئذ፣ ያኔ ሙናፊቆችን መልእክተኛው አያውቋቸውም ነበር እና ጂሃድ መሄድ አልፈለጉም። ያኔ ፈቀዱ ዝም ብለው ወሕዩን መጠበቅ ነበረባቸው። ይህ ከመሆኑ ጋር ግን አላህ ስብሓነሁ ወተዓላ ይህን ማድረግ አልነበረብህም፣ ዓፈላሁ ዐንከ፣ አላህ ይቅር ይበልህ አንተን ወይም ብሎሃል፣ ለምን ፈቀድክላቸው? እውነተኛውንና ውሸተኛውን ሳትለይ እንዴት ፈቀድክ? በሚል አላህ ስብሓነሁ ወተዓላ ልክ እንዳላደረጉ ነው የነገራቸው። እንግዲህ ተመልከቱ፣ አንድ ሰው አሁንም ራሱ የሰራው ነገር ቢሆን ኖሮ እንደዚህ አይነት ነገሮችን ይደብቃቸው ነበረ። በፍጹም እንደዚህ አይነት ነገሮችንም አያመጣም። ምክንያቱም ዞሮ ዞሮ negative የሆነ ወይም አሉታዊ የሆነ ምልከታ ስላለው ነው በኢአማኞች ላይ። እና መሰል የሆኑ የቁርአን አያዎች በርካታ ማምጣት ይቻላል። መልእክተኛው ሰለላሁ ዐለይሂ ወሰለም ራሳቸው ተናግረውት ቢሆን ኖሮ፣ ቁርአን የፈጠሩት ቢሆን ኖሮ እነዚህን ጥቅሶች ባሏቸው ነበረ። ኢንሻአላህ ሌሎችን በሚቀጥለው እያነሳን እያንዳንዱን እናያለን። የዛሬውን እዚህ ጋር እንጨርሳለን።